በህይወትሽ ውስጥ ካሉት best friend ሽ?
ጆን ዳንኤል። በጣም የሚያስጠላኝ ነገር ውሸትና አስመሳይ ሰው አልወድም። የሚያስጠላኝ በቃ ግን በቃ ቅዱስ ገብርኤል ለኔ ብዙ ባለውለታዬ ነው። በቃ ብዙ ነገር ነው ያደረገልን። ሰርተፊኬት አለኝ፣ ተመርቄያለሁ ቲያትር ቤት።
በእውነት?
ጌታ። ሰላም guys፣ እንዴት ናችሁ? ከአንድ አመት በኋላ ነው ወደ ዩቲዩብ የመጣሁት። So ኢንስታግራም ላይ ask me question ጠይቄ ነበረ። በዛ መሰረት በጣም ብዙ ነው፣ ግን ከ10ሩ፣ I mean ከብዙ 10 ልጠይቅ መጥቻለሁ። አይደለም፣ 10 ልመልስ መጥቻለሁ እና ተከታተሉን።
ብዙ ጥያቄዎች ተጠይቃ ነበርና ከዛ ውስጥ 10ሩን መርጠናል ዛሬ። So 10ሩን ጥያቄ እኔ ጠይቅላችኋለሁ፣ እሷ ትመልስላችኋለች ማለት ነው። So የጃኒ ዩቲዩብ ተከታታዮች subscribe ማድረጋችሁን እንዳትረሱ፣ ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልን፣ like ማድረግም እንዳትረሱ።
እንዳትረሱ።
So አሁን ወደ ጥያቄው እንመጣለን ማለት ነው።
Go go።
እሺ፣ ወደ ጥያቄው እንሄዳለን። So የመጀመሪያው ጥያቄ የሚሆነው ለምንድን ነው ከዩቲዩብ የጠፋሽው የሚለውን ጥያቄ መልሽላቸው።
ከዩቲዩብ የጠፋሁት like ቲክቶክ ላይ focus ማድረግ ፈልጌ ነበረ እና full time ያደርገው ነበር በደንብ ማለት ነው። እና live ምናምን እንደምታዩት live ላይ ነው ብዙ ጊዜ ብዙ ሰዓቴን የማሳልፈው። So family ዎቼ ደግሞ አሁን ላይ ለምን በዩቲዩብ ማትመጭልንም ምናምን አሉኝ እና እስኪ ሰዓቴን ለማብቃቃት ወስኛለሁ። So ተመልሻለሁ አሁን።
ስለዚህ ከዚህ በኋላ በደንብ ትኖሪያለሽ ዩቲዩብ ላይ ማለት ነው።
አ እኖራለሁ።
እሺ፣ ወደ ሁለተኛው ጥያቄ እናልፋለን። ሁለተኛው ጥያቄ ደግሞ የሚሆነው social media ላይ famous ሆናለሁ ብለሽ፣ ታዋቂ ሆናለሁ ብለሽ አስበሽ ታውቂያለሽ?
በደንብ፣ ምክንያቱም ፍላጎት ነበረኝ። Like ፍላጎት ሲኖርሽ እኮ ምንም ለፊት ትችያለሽ እንጂ ትደርሻለሽ አይደለ?
የልጅነት ፍላጎት ነው ወይስ ደግሞ ከቅርብ ጊዜ
ከልጅነት ጀምሮ። በነገራችን ላይ ሰላም ተስፋዬን በጣም ነው የምወዳት፣ እመቤቴን እና acting ጓን ምናምን በጣም ነበር የማየው። በጣም ጎበዝ ነች። በጣም acting ላይ ጎበዝ ነች እና እሷን acting አይ ነበረ እና ዳንስ ደንስ ነበረ። በጣም ፍላጎት ነበረኝ እና even chorus ምናምን ሲባል father ቤት እየተማርኩኝ እና Chorus ሲባል የፈጠነ ነበር የምሄደው።
አልሐምዱሊላህ።
ቲያትር ቤት እማር ነበረ እና ሰርተፊኬት አለኝ፣ ተመርቄያለሁ ቲያትር ቤት።
በእውነት?
ጌታን።
የት? Father ጋ?
Father ጋ ፒያሳ።
Wow, condition የሚባል። አይ በጣም ደስ ይላል።
እና አዎ፣ ለፍቼ ነው የመጣሁት እና አሁንም like ትልቅ ደረጃ ላይ ነኝ አይደለም፣ ግን መንገድ ላይ ነኝ። ገባሽ?
ስለዚህ ያንን መንገድ ቢያንስ መሀል ላይ ገብተሽዋል። አሁን ደግሞ መጨረስ የሚጠበቅብሽን ነገር እንዲሁ እየለፋሽ ትጨርሻለሽ ነው።
ወደፊት።
ልፋትሽ ውድቀት የለውም ማለት ነው። ይሄ ደግሞ በጣም ደስ የሚል ነገር ነው። የእናትሽ ምርቃት አለሽ ማለት ነው።
ፍላጎት ሲኖርሽ። የአባቴም
የእናትና የአባትሽ መታደል ይሄ ነው እንግዲህ።
ተመረቁ።
አይ ደስ ይላል በጣም። ግን እንትን ነው፣ social media ላይ ያለውን ነገር እንዴት አየሽው? ማለት አሁን ለምሳሌ ታዋቂ ስትሆኚ ምን አይነት መጥፎ ነገር፣ ጥሩ ነገሩ ምን አይነት ነው? መጥፎ ነገሩ ምን አይነት ነው? ላንቺ side effect ኡም እንትኑ ምን አይነት ነው?
መጥፎም ነገር አለ፣ ጥሩ ነገርም አለ። Like መጥፎ ነገር ሳይሆን like መጥፎ ነገር ላይ አይደለም focus ማድረግ ያለብሽ፣ ጥሩ ነገር ላይ ነው focus ማድረግ ያለብሽ። So እኔ ጥሩ ነገር ነው፣ ደግሞ ሰው ይወደኛል፣ እግዚአብሔር ይመስገን። ማለት የሰው ፍቅር አለኝ። Thanks God አይባልም እንዴ? በጣም confidence እንትን አልኳ።
ይባላል ይባላል ይባላል።
ማርያምን፣ አይ ሰው ምናምን ይወደኛል። Like መንገድ ላይ ሲሄድ ጃኒ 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 ሲባል በጣም ነው ደስ የሚለኝ። ማለት በቃ በጣም በጣም እመቤቴ የሆነ ጊዜ እንደውም አልቅሼ አውቃለሁ። ሁሉም ሰው በቃ እንዴት ነው አንድ አይነት እንትን ሲሰጥሽ እና በቃ እሱ ነገር በጣም ደስ ይለኛል እና የሰው ፍቅር አለኝ።
Thank you.
የሰው ፍቅር አለኝ እና በዚህ ነገር እወደዋለሁ፣ መፈመሴን እወደዋለሁ።
እናንተንም ወዳችኋለሁ በያቸው።
እናንተንም እወዳችኋለሁ።
So ጃንዬ፣ ወደ ሶስተኛው ጥያቄ እንገባለን። በሃይማኖትሽ፣ ሶስተኛ ጥያቄ የሚሆነው በሃይማኖትሽ እንዴት ነው እንደዚህ ጠንካራ የሆንሽው? ብዙ ጊዜ ገብርኤልን እንደምትወጂው social media ላይ ትናገሪያለሽ። እንዲሁም ደግሞ የገብርኤል ቀን live ራሱ አትገቢም እና በምን ምክንያት ነው እንደዚህ ጠንካራ የሆንሽው? ቤተክርስቲያን ነው የምታሳልፊው ለገብርኤል ቀን ምናምን ብዙ ነገር አለብሽ፣ ብዙ ነገር ታደርጊያለሽ እና ያንን ነገር እኛ social media ላይ እናያለን። ከዛም ተነስቶ መሰለኝ ይህንን ጥያቄ የጠየቁሽ እና እሱን ነገር እስቲ አብራሪላቸው።
ይሄን ነገር like ብዙ ጊዜ መልሼዋለሁ፣ ህዝቡም ያውቃል ምናምን እና ግን በቃ ቅዱስ ገብርኤል ለኔ ብዙ ባለውለታዬ ነው። በቃ ብዙ ነገር ነው ያደረገልን ለኔ፣ ለ family ዎቼ፣ ለቤተሰቦቼ ከብዙ ነገር ነው ያዳነን እና በቃ በምክንያት ነው መወደው እና ገብርኤልን በጣም እወደዋለሁ። Still እወደዋለሁ፣ ነገም እወደዋለሁ፣ ከነገ ወዲያም እወደዋለሁ። እየወደድኩትም እኖራለሁ። ምክንያቱም ከብዙ ነገር አትርፎኛል፣ ከብዙ ነገር አድኖናል።
ነው።
ጠባቂ ነው። ስለምነው ቶሎ ይደርስልኛል።
አዛኝ አዛኝ።
ቤተክርስቲያን ትሄጃለሽ በየጊዜው?
አዎ፣ በየወራቱ በወር በወር እሄዳለሁ። የገብርኤል ቀን ራሱ church እሄዳለሁ። ገብርኤል
እሁድ እሁድስ normal ጊዜም ያው ትሄጃለሽ ማለት ነው?
እንደዛ እንኳን አልሄድም። ማለት አንዳንዴ ነው እንጂ ሁሌ አልሄድም። ግን የገብርኤል ቀን ሁሌ እሄዳለሁ። Like ሁሌ። እና ገብርኤልን በምክንያት ነው መወደው። ለቤተሰቦቼ ደርሷል፣ ለኔ ደርሷል እና ለኔ የደረሰ ገብርኤል ለእናንተ የሚደርስላችሁ።
አሜን።
ጌታ
በሉ፣ አሜን በሉ comment ላይ።
እና ይሄ ነው።
እናመሰግናለን። እሺ፣ ወደ አራተኛው ጥያቄ እናልፋለን። አራተኛው ጥያቄ ደግሞ የሚሆነው ያው ቀለል ያለ ነው ብዬ አስባለሁ። ይሄን ነገር ጃኒን የሚያስደስታት ነገር ምንድን ነው? እንዲሁም የሚያስከፋት የሚደብራት ነገር ምንድን ነው?
የሚያስደስተኝ መስጠት፣ መስጠት በጣም ያስደስተኛል።
Okay፣ ለሰው ልጅ ማድረግ መስጠት ማለት ነው።
ማድረግ እና የሰው ደስታ ማየት like ያስደስተኛል። ሰው ሲደሰት ማየት ያስደስተኛል።
እውነት ነው። ያየነው ነገር ነው።
እና በጣም የሚያስጠላኝ ነገር ውሸት እና አስመሳይ ሰው አልወድም። የሚያስጠላኝ በቃ like ውሸት አልወድም። ውሸት ያስጠላኛል። አዎ።
ሰው ሲዋሽሽ።
አዎ፣ የሚያስመስል ሰው ምናምን አልወድም።
Okay፣ በቃ ይሄ ቀለል ያለ እጥር ምጥን ያለ መልስ ማለት ነው። እናመሰግናለን እንደዚህ ስለቋጨሻት። እሺ፣ ወደ አምስተኛው ጥያቄ እናልፋለን። አምስተኛው ጥያቄ ደግሞ የሚሆነው በጣም best ጓደኛሽ ማን ነው? በጣም best ጓደኛሽ ማን ነው? Best የምትይው ጓደኛሽ ማን ነው በህይወትሽ ውስጥ?
በህይወቴ ውስጥ ጆን ዳንኤል።
አዎ። በቃ እኛ የለንም።
አሉ። No፣ አለ፣ ብዙ ሰውም አለ፣ ግን like የምታወራው ማወራው በደንብ like የልቤን አውርቼ ምናምን የሆነ ነገር እንኳን happen ሲያደርግ የማማክረው ምናምን ጆን ዳንኤል ነው። So ጆን ዳንኤል።
ስለዚህ እኛ የለንም፣ ignore ተደረግን ነው።
እንደዛ አይደለም፣ ጌታን አይደለም። ማለት በህይወትሽ best friend ነው አይደለ? ማለት best friend በህይወትሽ።
በህይወትሽ ውስጥ ካሉት best friend ሽ?
ጆን ዳንኤል። ግን አንቺም እኮ ጓደኛዬ ነሽ። ግን አሁን አረ በማርያም stop።
አይ፣ እንደዚህ ብትይኝ ጃኒ እኔ እወድሻለሁ።
ማርያምን እኔም I love you።
I love you።
አንቺም እሺ my best friend።
አይ normal ነው። እኔ በጆን ዳንኤል አይከፋኝም። ሌላ ሰው ብታይ ኖሮ እዚህ ጨፍልቄሽ ነበር የማርፈው። Anyways ግን አይ አሪፍ ነው። ጆይ የኔ አባት እንወዳለን በዚህ አጋጣሚ።
I miss you ደግሞ በጣም በጣም በጣም።
We miss you በቃ።
ጌታን አዎ።
ራስሽን ብቻ ወክለሽ አትናገሪ። በጣም ናፍቆናል። እኔም ናፍቀኛል አባቴ፣ የኔ አባት እንወድሃለን። So ወደ next ጥያቄ እናልፋለን ማለት ነው። እሺ guys፣ ስድስተኛ ጥያቄያችን ላይ ያለ ነው። ስድስተኛ ጥያቄያችን የሚሆነው እንግዲህ እስቲ ከስጢፍ ጋር ያለሽን ግንኙነት ግለጭልን። እንዴት አይነት ግንኙነት ነው ያላችሁ? ጓደኝነታችሁ ምን ላይ ነው? Like እስቲ ሆነ አብራሪልን እስቲ።
እስጢፎ ያራዳ ልጅ ነው በጣም guys፣ እግዚአብሔርን ያራዳ ልጅ ነው በቃ እና ያስቀኛል በጣም በቃ።
ተደግሞ ነው፣ ተደግሞ ነው።
By the way የሮዚ ሙዚቃ ተከፍቷል። ወይኔ ሲያዩት ነው የከፈቱት እና
እና ሁለተኛ ለሁለተኛ ጊዜ
አንተ ብሎ ሌባ፣ አንተ ብሎ ሌባ።
ለሁለተኛ ጊዜ። እሺ ንገሪኝ እስቲ ስለ ስጢፍ የተወሰነ ነገር።
እስጢፎ በቃ አሪፍ ልጅ ነው እና በጣም funny ነው ደግሞ። አሬ ጆን ዳንኤል ተከፈተ።
አሁን የጆን ዳንኤል ተከፈተ። እሺ።
እና ስጢፍ፣ አርቲስት ስጢፎ My blood ይመችሽ።
ይመች። ኧረ እኛም በጣም እንወዳለን እስጢፎ።
እወድሃለሁ
ከነ ሳክስሽ ከነ እርድናሽ በጣም ነው የምንወድህ። አድናቂዎች ነን። በቃ አለቀ። ስለ ስጢፍ የምትይን ብቻ ነው።
አረ አንቺ አታቀሳሲ እስኪ እንዴ። እስጢፎ ያራዳ ልጅ የኔ አባት። እስጢፎ ማለት በቃ funny ነው፣ ያስቃል፣ ሳክስ አለባት፣ በቃ ያስቃል።
ውይ፣ በጣም።
በቃ ስጢፍ ያስቃል እና ያዝናናኛል እና በቃ መወደው ወንድሜ ነው እና እወድሃለሁ ወንድሜ።
እንደ ስጢፍ የሚያዝናናኝ ሰው የለም። እኛም እንወድሃለን፣ በጣም እናከብረሃለን። ይመችሽ brother። ወደ next ጥያቄያችን እናልፋለን። ሰባተኛው ጥያቄ ደግሞ የሚሆነው ስራችን ያዢ እየጠየኩሽ አይደል እንዴ? ጋዜጠኛ ሮዚ እኮ ነኝ ዛሬ።
እሺ።
እንዴ ምንድን ነው የምትለው? እሺ፣ ሰባተኛ ጥያቄያችን ደግሞ የሚሆነው ጃኒ የት ተወለደች የት አደገች የሚለውን ነገር በጣም like ኢንስታግራም ask me ላይ ጠይቃ ብዙዎቹ ጥያቄዎች የት ነው ሮዝዬ ጃኒ ያደገችው የት ነው፣ የተወለደችው የት ነው የሚለውን ጥያቄ በጣም ብዙ ነበር እና የብዙዎቹ ጥያቄ ነው እና እስቲ መልሽልን አጠር መጠን አድርግሽ።
ተወልጄ ያደግኩት አይደለም፣ የተወለድኩት ለቀምት ነቀምቴ ወለጋ በሚባል ከተማ ነው። እና ያደግኩት ደግሞ አዲስ አበባ ነው ማለት ነው። እና
በስንት ዓመትሽ መጣሽ እዚህ?
በ14 ዓመቴ ነው የመጣሁት።
በእውነት?
ጌታ በ14 ዓመቴ almost 13 እዚህ ነው ያደግኩት።
Wow፣ በጣም Almost እዚህ ነው ያደግሽው ማለት ነው። ትምህርትም እዚህ ነው።
አዎ፣ እዚህ ነው የተማርኩት። አዎ፣ ከሰባት ነው የመጣሁት እዛ ሰባተኛ ክፍል ያለ ከዛ ከስምንት ጀምሮ ወደ እዚህ ነው የተማርኩት።
አይ በጣም አሪፍ፣ ደስ ይላል።
Okay እሺ፣ ቤተሰቦችሽ እዛ ናቸው ተወልደው ያደጉት? የዛ ሀገር ሰዎች ናቸው ወይንስ ደግሞ?
No. አይ አይደሉም። እነሱ ሄደው ነው፣ ወደ ወለጋ ሄደው ነው። እና ልጅ እያሉ ነው የሄዱት።
ሌላ ቦታ ነበር የሚኖሩት። ከዛ ወደዛ move አደረጉ ማለት ነው።
አዎ። እዛ አይኖሩም እና
ስለዚህ እናትሽም አባትሽም በህይወት አሉ?
አሉ። ኧረ አሉ።
እሺ፣ ስምንተኛ ጥያቄ ደግሞ የሚሆነው ደግሞ እስቲ social media ላይ crush አለሽ ወይ? Like ከወንድ?
ከወንድ crush የለኝም፣ ግን የሚመቹኝ ምናምን አሉ። Like ግን crush የለኝም።
እሺ፣ ከሴትስ?
ከሴት አንቺ ነሻ ፍቅሬ። Like አሁን ዳናይት ትመቸኛለች። አንቺም ትመቸኛለች። ዳናይትም ትመቸኛለች።
በነገራችን ላይ ማለት ነው ስለ ጃኒ መናገር የምፈልገው ነገር ምንድን ነው፣ like እንዴት ነው like ስታገኟት ያላችሁ ነገርና social media ላይ ያለው ነገር አንድ አይደለም። ስታገኟት በጣም more ትወዷታላችሁ። More የዋህ ናት፣ ለጓደኝነት የምትሆን አይነት ሰው ናት። በጣም በቃ ጸዴ ሰው ናት እና የምሬ ነው by the way ሁሉም ቦታ ሄጄ የምለው ነገር ነው። እሷ ስላለች ወይንም ደግሞ እሷ አጠገቤ ስለሆነች የምናገረው ነገር ሳይሆን ጃኒን እኔ አሁን እዚህ ከ UK ከተመለስኩ በኋላ ነው እንደዚህ በደንብ ተገናኝተን chill የምናደርገው፣ like የምንዝናናው ምናምን እዚህ ከመጣው በኋላ ነው አይደል በደንብ የተገናኘ ነው። ከዚህ በፊት እዚህ እያለሁኝ ብዙም አንገናኝም ነበርና ከመጣው በኋላ ካገኘኋት በኋላ የምር ነው በጣም ነው የተመቸችኝና like ማትጎረብጠኝ በጣም በቃ እንደ mood የምትሆንልኝ ሰው ናትና በጣም ነው የምወዳት። በዚህ አጋጣሚ ወላሂ ላዚም በጣም ማለት ነው የምሬ ነው።
በጣም ነው የምወድሽ እግዚአብሔር የኔ ቆንጆ።
በጣም ነው የምወዳት። እና ወደ ዘጠነኛው ጥያቄ እናልፋለን።
Go.
እናልፋለን። ዘጠነኛው ጥያቄ ደግሞ የሚሆነው ጃኒ በህይወቷ በጣም የተከፋችበት ቀንና በጣም የተደሰተችበት ቀን እስቲ ንገሪኝ። Like ከደስታሽ እንጀምርና በጣም ደስ ያለሽ ቀን።
እሺ፣ በጣም ደስ ያለኝ ቀን እናቴንና አባቴን በጣም ማስደሰት ፈልግ ነበረ። ማለት በጣም ማለት ነው። ብዙ ጊዜ እናትና አባቶቻችሁን በማስደሰት አምናለሁና አዎ፣ በቻላችሁት አቅም እናትና አባታችሁን አስደስቱ።
ዋናው እሱ ነው።
ጌታን የምሬን ነው። እና እናትና አባቴን አስደስቼ አዎ በሚገባ።
እናትና የአባት ምርቃት አለሽ? ዋናው እሱ ነው።
እና እነሱን አስደስቻለሁ፣ በደንብ አስደስቻለሁ። እና ያ ነገር ደስታ ይሰጠኛል፣ ሰላም ይሰጠኛል እና
አዎ፣ የእናትና የአባት ምርቃት ከምንም በላይ ነው guys፣ በነገራችን ላይ ማወቅ ያለባችሁ ነገር። ስለዚህ ደግሞ የተከፋሽበትን ነገር ንገሪን እስኪ። የተደሰትሽበትን ነገር ነግረሽናል። በህይወትሽ ማትረሺው በጣም የተከፋሽበት ቀን?
በጣም የተከፋሁበት ቀን ግዴታ ሁሉንም ማብራራት አለብኝ?
አይ Normally አጠር አድርገሽ መስማት የሌለብንን ነገር አንሰማም።
Case ኡን ምናምን?
Like personal የሆነ ነገር ሳይሆን normal የሆነ ነገር ንገሪኝ።
እሺ፣ በጣም ከፍቶኝ ነበረ እና ቤተክርስቲያን አድሬያለሁ እና በጣም ዝናብ እየዘነበ ነበረ ምናምን እና በቃ ስልክ የለኝም ምንም ነገር፣ በቃ ከቤተሰብ ጋርም ተጣልቼ ምናምን በቃ ምንም ነገር የለኝም ነበረ እና church ቤተክርስቲያን እያለቀስኩ አድሬ አውቃለሁ ሙሉ ሌሊት ማለት ነው።
Okay፣ ማለት የሆነ ችግር አጋጥሞሽ ነው የዛኔ?
አዎ፣ ችግር አጋጥሞኝ።
ችግሩን እንኳን መናገር አይጠበቅብሽም።
እና ለገብርኤል በቃ ጸልያለሁ ምናምን እና ሁሌም ስጸልይ ደግሞ ቶሎ ይደርስልኛል እና በቃ ኡፍ፣
ግን ችግሩ ተፈታ። Fix ሆነ ማለት ነው።
ተረበሽኩኝ፣ አስቤው ተረበሽኩኝ።
አብሽሪ። አብሽሪ።
Okay እሺ guys እና በጣም የደበረኝ እና የከፋኝ
ያጋጥማል። ምን ያህል ጊዜ ሆኗል ይሄ ነገር ከተፈጠረ?
ቆይቷል።
በጣም ቆይቷል።
ግን በቃ ልረሳው የማልችለው ነገር ነው። Like
ስለዚህ ሁል ጊዜም ጭንቅላትሽ ላይ የሆነ like ቁጭ ብሏል ማለት ነው።
ግን ጸልዩ፣ ጸሎት ኃይል አለው።
በእኛ ደግሞ ያው ዱአ አድርጉ። ያው
እና ማረሳው ቤተክርስቲያን አድሬ ያለው።
Okay። ስለዚህ እሱ ማትረሺው ቀን ነው ማለት ነው። አብሽሪ፣ አሁን ሁሉም አልፎ ከኔ አጠገብ ነው ያለሽው ያለሽ። የመጨረሻውና 10ኛው ጥያቄ ደግሞ የሚሆነው የጃኒ type፣ like የወንድ type ሽ ምንድን ነው? ምን አይነት type ነው ያለሽ? እስቲ ንገሪኝ።
ወንዳ ወንድ በቃ የሆነ gentleman።
ቆፍጠን ያለ።
Yeah፣ እና የሚቆጣ ምናምን ጌታን የሆነ serious የሆነ ወንድ ይመቸኛል።
ስታጠፊ የሚቆጣሽ፣ የሚገስጽሽ።
አዎ፣ በቃ እንደዚህ አይነት ወንድ።
እሺ፣ እንዴት ነው physical ኡስ ምናምን?
አይ፣ physical እንኳን ችግር የለብኝም፣ ግን አጭር ወንድ አልወድም። Like አጭር ወንድ ብዙ አልወድም።
አጭር ወንድ አይመችሽም?
አዎ። መካከለኛ።
እሺ።
መካከለኛ እና ግን በቃ በጣም እንትን ወንድ grace ያለው
መካከለኛ። ስፖርተኛ ቢሆን ይሻላል ወይንስ ደግሞ normally?
አይ፣ ባይሰራም ችግር የለውም፣ ግን በቃ ራሱን
ራሱን የቻለ በቃ normally የሆነ ጥሩ ሰውነት ያለው አይደለ?
አዎ።
Okay።
እና እንትን cool ወንድ በቃ grace ያለው ምናምን በቃ የሆነ አለ ሲታይ ግርማ ሞገሱ የሚጠራ ማለት ነው።
እጁ ላይ ሰዓት የሚያደርግ?
እንዲህ የሚስብ ዝም የሚል ወንድ እወዳለሁ። ጸጥ የሚል ብዙ የማያወራ ወንድ።
እኔ እብድ ስለሆንኩ እኔ እብድ ስለሆንኩ ብዙ ማያወራ ወንድ እወዳለሁ።
እያስገረመች ነው። ስለዚህ አንቺ ስታወሪ እሱ ይስማሽ።
እንዴ አዋ፣ አይ በቃ እኔን ቢያዳምጠኝ peace ነው።
አይደለ? አይ normal ነው። እንግዲህ የጃኒ type የሰማችሁ ሰዎች ኢንስታግራም ላይ DM አድርጉላት።
በስመ አብ፣ እኔ አልፈልግም። እኔ እኮ just type ነው እንጂ።
እንዴ ኧረ ሰውን ያልፈልግም።
እኔ አልፈልግም። No.
Please ያርጉልሽ፣ እባክሽ ያርጉልሽ።
እኔ አልወድም። እኔ ጅንጀና አልወድም።
No ጅንጀና።
No ጅንጀና አልወድም፣ አልወድም።
እሺ፣ በመጨረሻ ማስተላለፍ የምትፈልጊው like እስቲ like አንቺ የሚሰማሽ ማስተላለፍ የምትፈልጊው ነገር ካለ ለተመልካቾች።
በጣም የምትወዱኝ real fan አለኝ እና I love you so much። እናቴ ትሙት እንዴት እንደምወዳችሁ ሙቼ ማለት ነው። እና በቃ አያለው ደግሞ ምናምን live ላይ የምትሰጡኝ ፍቅር ምናምን በቃ ሁሌ ነው የሚያስደምመኝ፣ ሁሌ ነው በቃ ደስታ የሚሰማኝ። እና እንዲህ ብጠራችሁ ራሱ አሁን ላይማ እያወኳችሁ ነው እና በጣም በጣም ነው የምወዳችሁ።
እንትን ነው፣ አንዱን ጠርተሽ አንዱን ስታስቀሪ እንትን ስለሚሆን ችግር የለውም። ባጠሪያቸውም family ዎቼ ካልሻቸው በቂ ነው።
Family ዎቼ በቃ እሺ፣ family ዎቼ በጣም ነው በቃ ከኔ ጋር ደግሞ ቅርርብነታችሁ በጣም ደስ ይላል ከምር። እና እወዳችኋለሁ። በቃ እናንተን ያኖርልኝ።
አሚን አሚን፣ ያኑራቸው።
እወዳችኋለሁ ጌታን። እና
Real family ዎቼ።
Real family ዎቼ እወዳችኋለሁ።
እወዳችኋለሁ፣ አከብራችኋለሁ።
በጣም፣ በጣም ነው የምወዳችሁ።
እና subscribe ማድረግ እንዳይረሱ ንገሪያቸው።
Subscribe አድርጉ። ከዚህ በኋላ ቪዲዮ ሰራለሁ፣ በዩቲዩብ እመጣለሁ።
አሪፍ አሪፍ ቪዲዮ ትለቅላቸዋለች።
እመጣለሁ እና እወዳችኋለሁ። Bye።
እናመሰግናለን guys። የዛሬ እንግዲህ ጥያቄና መልስ ከጃኒ ጋር የነበረው እንግዲህ ጃኒን like እንድጠይቋት ኢንስታግራም ላይ ask me question አስቀምጣ ነበረ።
I love you.
በጠየቃችኋት መሰረት 10ሩን ጥያቄዎች እንግዲህ መልሰንላችኋል ብዬ ተስፋ አረጋለሁ። ሌላ እንግዲህ ስለ ጃኒ ማወቅ የምትፈልጉት ነገር ደግሞ ካለ በሌላ ቪዲዮ ደግሞ በደንብ እንመለስበታለን። ከዚህ በኋላ ጃኒ እንግዲህ ዩቲዩብ ላይ አጠፋም ማለት ነው። Yeah፣ ይመቻችሁ። Subscribe ማድረግ ቀጥሉ። Bye፣ እንወዳችኋለን።